ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ውድ ቻናል ቤተሰቦች፣ ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ። ልዑል እግዚአብሔር የተመሰገነ ይሁን። የእናንተም ሰላም ብዝት ትርፍ ይበልልኝ ውድ ወገኖቼ። በዛሬው ቪዲዮ ደግሞ ማለት ነው የፈጣን ማለት ነው የዳቦ ፍርፍር ነው ይዤ የመጣሁት፣ ይሄን የምታዩት ማለት ነው። ወደ አሰራሩ ከመሄዳችሁ በፊት ማለት ነው ቻናሌን subscribe አድርጋችሁ ቤተሰብ የሆናችሁኝ፣ ሀሳብ አስተያየታችሁ ምጽፉልኝ፣ like share ለምታደርጉልኝ እና ለምታበረታቱኝ ቤተሰቦቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንዲሁም ማለት ነው ወደ ቻናሌ ወደ ቤቴ ለመጀመሪያ ጊዜ የመጣችሁ ቤተሰቦቼ ደግሞ ማለት ነው subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁኝ። እና ማለት ነው የደውል ምልክቷን መጫናችሁን አትርሱ። በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማለት ነው። እና ማለት ነው ቪዲዮውን like አድርጋችሁ ጀምሩልኝ ውድ ቤተሰቦቼ። እና እንደምታዩት ማለት ነው የዳቦ ፍርፍር ነው ይዤ የመጣሁትኝ። እና ማለት ነው አንዳንድ ጊዜ ዳቦ ጋግረን ማለት ነው ያው ቶሎ ካላለቀ ምናምን ይደርቃል። እና አንዳንድ ጊዜ ደግሞ ያው ሲበላሽ የምንጥላለን ማለት ነው። እና ከዚህ ሁላ ያው ጣፈጥ አድርገን ብንበላው ምን አለበት እስኪ ብዬ ሰራሁኝ እላችኋለሁኝ። እና ማለት ነው ወደ አሰራሩ እንሂድ፣ የትም እንዳትሄዱ like በማድረግ ቪዲዮውን ጀምሩልኝ። እና ማለት ነው እዚህ ጋር ይኸውና ይሄን ዳቦ ነው የማፈረፍረው። ያው ከሳምንት በላይ ሆኖታል፣ ፍሪጅ ውስጥ አድርጌው ነው ማለት ነው። እና ማለት ነው የሚያስፈልገኝ ሽንኩርት በዚህ መልኩ ይሆን አዘጋጃለሁ። ነጭ ሽንኩርት አለኝ፣ የስጋ መጥበሻ አለኝ፣ ቃሪያም አለኝ ማለት ነው። አሁን ሽንኩርቱ ማለት ነው በመጥበሻው ላይ አድርጌዋለሁኝ። የሚበቃኝን ያክል ዘይት እጨምራለሁ። እዚህ ጋር ደግሞ ቲማቲሙን ማለት ነው ሶስት ቲማቲም እቀቅለዋለሁኝ። ትንሽ ቆዳውን ለመላጥ ማለት ነው እንዲመቸኝ ነው። ግን ያው መፈቅፈቅ እንችላለን በካሮት መፍጫ ማለት መፈቅፈቂያ ማለት ነው። ግን እኔ እንደዚህ ማድረግ ፈለግኩኝ። እና እንደዚህ ማለት ነው። በመጀመሪያ ሽንኩርታችንን እናቁላላለን። ያው ታውቁታላችሁ፣ ይሄ የፈረንጅ ሽንኩርት ማለት ነው፣ ቶሎ አይበስልም። እንደዚህ ከደን አድርጌ እንትን ብየዋለሁኝ። ምንም ብናደቅ ቶሎ አይበስልም። አሁን ቲማቲሙን ማለት ነው ልጬ ቀጥቅጬዋለሁኝ። አምጥቼ በሽንኩርቱ ላይ አደርገዋለሁ አብሮ እንዲበስልልኝ ማለት ነው። እና እንደዚህ ከሽንኩርቱ ጋር ማለት ነው ቲማቲሙን እንደዚህ አቁላለዋለሁ። በአንድ ጋር እንዲበስልልኝ ማለት ነው። ፍጥጥ እንዲል አልፈልግም፣ ብስል እንዲል ነው የምፈልገው። አሁን ትንሽ ከደን አድርገዋለሁ። በርበሬ አባጣ እናደርጋለሁኝ። በርበሬው የሚበቃኝን ያክል፣ አሁን ለምሳሌ በጣም ኮስተር ያለ በዛ ያለው በርበሬ የምፈልግ ሰው ጨመር ማድረግ ይችላል። እኔ ግን ለስለስ ያለ ነው የምፈልገው። ደግሞ ትንሽም ቢሆን ይሄ የተገዛ ምናምን ነገር ሳይሆን እኔ ኢትዮጵያ እያለሁኝ እኔ ራሴ አዘጋጅቼ ነው ይዤ የመጣሁት። ስለዚህ በጣም አሪፍ በርበሬ ነው። ነጭ ሽንኩርቱን አድርጌዋለሁ ማለት ነው። አብሬ አቁላለዋለሁ እና እኔ ነኝ ያዘጋጀሁት በርበሬውን ማለት ነው። እና በጣም ቆንጆ በርበሬ ነው። ትንሽም ብናደርግ በቃ በቂ ነው። አንዳንድ ጊዜ ከባልትና የምንገዛቸው በርበሬ ማለት ነው ጣዕም አይኖረውም።
አሁን ውሃ ጠብ እያደረግኩኝ አቁላለዋለሁ በአንድ ጋር። አሁንም ውሃ ማለት ነው አደርግበታለሁ። ቀስ እያልኩኝ ውሃውን እያደረግኩ እንትን እለዋለሁ ማለት ነው። ጨው የሚበቃኝን ያክል ጨምራለሁ፣ እንደ ፍላጎት ነው ጨው። የዳቦ ፍርፍር ማለት ነው ከእንጀራ ፍርፍር ለየት የሚያደርገው ምንድን ነው? የዳቦ ፍርፍር በጣም ብዙ ውሃ እናበዛም፣ ይህን ይቦካል ማለት ነው። እና ትንሽዬ ቅቤ አደርጋለሁ ማለት ነው። ቅቤውም እኔ ነኝ ያነጠርኩት፣ ኢትዮጵያ ያለው በነበርኩ ጊዜ አንጥሬ ነው ይዤ የመጣሁት ማለት ነው። እና የቅቤ ስለ ቅቤ አነጣጠርም ታች ሰርቻለሁ ቪዲዮ፣ የፈለገ ሰው ማየት ይችላል። ቤተሰቦቼ እንዲታዩ ጋብዣችኋለሁኝ። እዚህ ጋር ደግሞ ማለት ነው ቃሪያውንና የመጥበሻ ቅጠል አድርጊያለሁ። የማይፈልግ የመጥበሻ ቅጠል አለማድረግ ይችላል ማለት ነው። ዳቦውን በዚህ መልኩ ከትፌዋለሁ፣ ቆራርጬዋለሁ ማለት ነው። ቆራርጬዋለሁ በዚህ መልኩ ማለት ነው። ሁሉንም አላደረኩትም። አያችሁኝ አይደለ? አያችሁት አይደለ? ይሄም በቂ አለ፣ ገና አለ። አሁን ወስጄ ዳቦዬን እንትን ላይ አደርጋለሁኝ። ቀስ እያልን ነው ማለት ነው፣ እንትን እንዳይል። ዳቦ በጣም የመጠጠ መሆን አለበት። አሁን ለምሳሌ ትኩስ ትኩሱን እንደዚህ ብናደርገው እዛው ቡክት ነው ብጭምልቅ ነው የሚለው ማለት ነው። እና ይኸውና ይህን የመሰለ ፍርፍር ሰርተና ማለት ነው ፈርቻለሁ ማለት ነው። እንዴት አያችሁት? የሮማንን ሙያ እንዴት አያችሁት ቤተሰቦቼ? የቃሪያው፣ የሽንኩርቱ፣ የመጥበሻው ቅጠል፣ ሮዝመሪው በጣም ነው ደስ የሚለው የእውነት። እኔ በጣም ወድጀዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ። ብዙዎቻችን ዳቦ እንጋግራለን። ያው እንትን ሲል ሲከርም ማለት ነው፣ እየቆየ ሲሆን ይደርቃል። ሲደርቅ ማለት እኔ ብዙ ጊዜ እጥል ነበረ ማለት ነው። እግዚአብሔር ይቅር ይበለኝ እና ማለት ነው እንደዚህ አጣፍጠን መብላት እንችላለን እና ማለት ነው። እኔ በጣም ነው የወደድኩትኝ። እናንተም እንደምትወዱት ተስፋ አደርጋለሁ ውድ ቤተሰቦቼ። እንደተለመደው ቪዲዮን ማለት ነው like አድርጉልኝ። አይከፈልበትም ቤተሰቦቼ፣ አይከፈልበትም። Like ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ ማለት ነው share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ በ comment ስር ጻፉልኝ። ፈጣሪ ሀገራችንን እግዚአብሔር አምላክ ሰላሙን ይመልስልን። ጦርነቱ፣ ሀዘኑ፣ ጭንቁ፣ መከራውም በቃ በቃ ነገሮች ተስተካከሉ በቃልን ብለን ነበረ። ያው ደግሞ ያው ሰላሙ ደፍርሷል። እግዚአብሔር እንግዲህ በቃ ይበለን። የእውነት በጣም እንዴት ነው በቃ ውሃ ቅዳ ውሃ መልስ ነገር ሆነ። በቃ አሁን ሰላም ሆኗል። አሁን እንደገና ጦርነት ተጀምሯል። እኔ ወዴት ወዴት እየሄድ እንደሆነ ብቻ አላቅም። እግዚአብሔር ፍቅሩን ያላብሰን፣ ፍቅሩን ይስጠን፣ እየከፋውን ያራራልን። የእውነት የጎበጠውን የሚያውቅ ነው ሰው። እንደው እነዚህ ተንኮል እንደዚህ መጥፎ ሴራ ያላቸውን እውነት መጥፎ ሴራቸውን እግዚአብሔር አምላክ ያክሽፍልን። ሁሉ የሚቻለው በሱ ነውና ሰማይና ምድርን የዘረጋ አምላክ ማለት ነው። ጥፋተኞችን የእውነት ይንቀልልን። ሰላም ለኢትዮጵያ። በክፉ የሚያያትን ማለት ነው እሱ ይጣልልን። የእውነት የስንቱ ቤት የስንቱ ቤት ፈረሰ፣ የስንቱ ቤት ተረበሸ። እግዚአብሔር አምላክ ሰላሙን ይመልስልን። በየእስር ቤቱ ለሚሰቃዩ ወገኖቻችን፣ በየሆስፒታሉ በህመም ለሚሰቃዩ ወገኖቻችን እግዚአብሔር ምሕረትን ያወርድላቸው። ሰላም ለሰው ዘር በሙሉ ሰላም ለሁላችሁም። እወዳችኋለሁ፣ አከብራችኋለሁኝ። መልካሙን ሁሉ እመኝላችኋለሁ ወገኖቼ። ቻው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እወዳችኋለሁ።